መልክ አልባ ኑሮ ከልዑል ኃይሌ። 50 ዓመት ያለ መልክ ኖሬያለሁ። ይብላኝለት 60 ዓመት ከመልክ ጋር ለተጓዘ። አንዲቷም ወደ እኔ አሻግራ ሳታይ እኔ ብቻ አይኔን ሳልነቅል እየኮመኮምኩ በነጣነት አገር ምድሩን ስዞር ኖርኩኝ። ይብላኝለት እንደ ኤግዚቢሽን ለሚጓዝ ባለመልክ በወጣ በገባ ቁጥር በቆነጃጅት ተከቦ እይታው ለተጋረደው እኔስ 1000 ማይል አሻግሬ ማየት እችላለሁ። ማንም ሰው ነጣነቴን አይጋፋኝም። ምክንያቱም አገላብጬ ከእግር ጥፍራቸው እስከ ራስ ጠጉራቸው እያየው ሳደንቅ እነሱ እንደ human hair ኣቸው አያዩኝም። በአጋጣሚ አይኔን ብልጥጥ አድርጌ ሳያቸው የተመለከቱኝ ቆነጃጅትም ምን ይመስላል እንዳይሉኝም ድፍረት የሚነፍጋቸውን አስፈሪ ፊቴን አይተውም የግዳቸውም እንደ ኮሶ የመረረ ሳቅ ስቀውልኝ ያልፋሉ። እድሜ ለዚህ ብቻውን ክልል መሆን ለሚችል ለማያልቀው ፊቴ ያሻኝን ሁሉ አይቼ እገባለሁ። ሰፈር ውስጥ እንደገባው ትምህርት ቤት አንሄድም እያሉ ወላጆቻቸውን አልታዘዝ እያሉ በጊዜ ቤት አንገባም እያሉ የሚያስቸግሩ ሕፃናት ጎረምሳዎችም እንዳስፈራራበት በተሰጠኝ ይህ ሁሉ ዓመታትን ተሸክሜው ስዞር የነበረ ሌላ ሰው ቢሸከመው ግን አንገዳግዶ የሚጥለው ኩንታል ፊቴን ይዤ ከተጠራሁበት ቤት ገና ከመድረሴ ትምህርት ቤት አልሄድም ብሎ ሲያስቸግር የነበረው ልጅ በቅጽበት ዩኒፎርሙን ለባብሶ ደብተሮቹን ይዞ ከዚህ ፊትስ ትምህርት ይሻለኛል በሚል ስሜት ውልቅ ብሎ ሲሄድ ሳይ በዚህ ማስፈራሪያ ፊቴ እኮራለሁ። ወላጆቹን አልታዘዝ ያለውም ልጅ ገና ፊቴን ሲያይ ማስታጠቢያና ውሃ አምጥቶ የወላጆቹን እግር እስከ ማጠብ ይደርሳል። በዚህም አገልግሎቴ በሰፈሩ ወላጆች ዘንድ ትልቅ ከበሬታ አግኝቻለሁ። ምንም እንኳን ለአንድም ቀን ቀና ብለው አይተውኝ ባያውቁም በድምጼ ስለሚለዩኝ ግን በርከት ያለ የእግዜር ሰላምታና ውዳሴ ያቀርቡልኛል። እኔም ይህንን ነጻነቴን ተጠቅሜ በሰፈሩ ውስጥ ሳልፍ ጮክ ብዬ መዝፈኑላ ይቃጣኛል። ምክንያቱም ብቸኛው ከሰፈሩ ሰዎች ጋር ያስተዋወቁኝ ባለውለታዬ ድምጼ ስለሆነ ነው። ፊቴማ ሰው አርቆብኝ በሩቁ ያስከብረኛል። ድምጼ ባይኖር ግን በምን ይለዩኝ እንደነበር እንጃላቸው። ብቻ ይህንን ፊት ግማሽ ክፍለ ዘመን ስሸከመው ከክብርና ከነጻነት ጋር ነው። አልፎ አልፎ የሰፈር ሰዎች እያሙኝ ይደርስና ድምጼን አጥፍቼ አዳምጣቸዋለሁ። አንዳንዱ ዛሬ ልጄ ሰውየውን አይቶት ሲያቃዠው አደረ፣ ጸበል ብረጨው ምን ባደርጉ ቅዠቱ ሊያቆም አልቻለም፣ እንደው ምን ይሻላል። ሌላዋም ሴትዮ ቀጠል አድርጋ የእኔ ልጅ ደግሞ ትምህርት ቤት አልሄድ ብሎ ሲያስቸግር ሰውየውን ባመጣው ይኸው ከትምህርት ቤት አልተመለሰም። ትምህርት ቤቱ አዳሪ ፕሮግራም እንዲጀምር ተማሪዎቹን እያሳመጸ ነው። ሌላም ሌላም ይላሉ እንደ ነይልኝና ነይለት እየተቀባበሉ። እኔም ለመመለስ ይዳዳኝና ልጃቸውን ስለማስፈራራላቸው የቤት ክራይ መክፈሉን ምረውኝ ለብዙ ወራት የዘለቁት አንዷን ባልቴት ላለማስቀየም ስል የጀብደኝነት ስሜቴ እንደተጎናጸፍኩ ውልቅ ብዬ እወጣለሁ። 50 ዓመት ያለ መልክ ኖሬያለሁ። ያለ መልክ መኖርን እስከ ጥግ አውቀዋለሁ። ፈጣሪን ለአንድም ቀን አማርሬው አላውቅም። እንደውም የምከበርበትን መንገድ በፊቴ ስላጎናጸፈኝ ዘወትር አመሰግነዋለሁ። ይብላኝለት 60 ዓመት ከመልክ ጋር እየተጓዘ በውበቱ ለሚመጻደቅ አመሰግነው ዘንድ ምክንያቴ ብዙ ነው። መቼስ እግዚአብሔርን መልክ በመነፈጌ ነፃነትን እስከ ጥግ እንዳጣጥም ረድቶኛል። በሁሉም ድክመቶቻችን ውስጥ እናመሰግንባቸው ዘንድ የተሰጡን ጸጋዎች ብዙ ናቸው። ቁጠሩ፣ ጸጋችሁን ቁጠሩ። 1 2 3 4 100 ሚሊየን፣ ኧረ ምን ከዛ በላይ ቢሊየንም እንጂ። እነዚህ ቢሊየን ምክንያቶች ፈጣሪያችን እናመሰግንበት ዘንድ ስለተሰጡን ዘውትር ፈጣሪያችን እናመስግን። መልካም ጊዜ ይሁንላችሁ። አፍ በከፈተ አይደለም። ያስኩትን የአልማዝ ትናንሽ የእንቁ ጠጠሮች ላጠራቅም ፈልጌ እቃ ማማረጥ ጀመርኩ። እንደ አጋጣሚ ባዶ የኪዊ ቆርቆሮና የአምቦ ውሃ ጠርሙስ ተዳፋቱ እኩል የሆነ ወለል ላይ ተቀምጦ አየሁ። እንግዲህ እኔ የማያቸው ከላይ ሆኜ ነው። ከላይ ወደ ታች ሲታዩ ለዓይኔ የሚታየው የተከፈተው የኪዊ ቆርቆሮ ሰፊ መሆኑና የአምቦ ውሃው ጠርሙስ ግን ጠባብ አፍ ያለው መሆኑ ነው። ወዲያው የደረስኩበት ድምዳሜ ሰፊ አፍ ያለው የኪዊ ጠርሙስ ላጠራቅም የፈለኩትን አልማዝ ከአፈ ጠባቡ ከአምቦ ውሃ ጠርሙስ ይልቅ ሊይዝልኝ ይችላል የሚል ነው። በመሆኑም የአልማዝ ጠጠሮችን ወደ ኪዊ አፍ መጣል ጀመርኩ። አንድ ሁለት ከያዘልኝ በኋላ ሶስተኛውን አፈናጥሮ ጣለው። አይኔ ፈጠጠ። አወራወሬን አስተካክዬ መወርወር አለብኝ አልኩና አሁንም ኪዊ ቆርቆሮ ላይ እንዲያርፍ አልማዜን ጣል አደረኩት። አሁንም ተፈንጥሮ መሬት ወደቀ። እንዴ አልኩና ቆይ እስቲ የአምቦ ውሃውን ጠርሙስ ልሞክረው ብዬ አልማዜን ወደ እሱ ወረወርኩ። አልማዟ ጠርሙስ ውስጥ ገባች። ይህን ሳይ እስቲ ለሁለቱም ልሞክር አልኩና ለሁለቱም እኩል ወረወርኩ። ኪዊ ጠርሙሱ አልማዜን መሬት ጣለብኝ። የአምቦ ውሃው ጠርሙስ ግን ቀብ አደረገና ያዘልኝ። አሁንም ወደ አፈ ጠባቡ የአምቦ ውሃ ጠርሙስ መወርወሬን ቀጠልኩ። እንደ አፉ ጠባብነት ሳይሆን ከወረወርኳቸው አልማዞቼ አንድም ወደ መሬት ሳይጥል ያዘልኝ። አሃ አልኩ። ስህተቴ አሁን ገባኝ። የኪዊ ቆርቆሮ እንደ አፉ ስፋት ሆዱም ሰፊ ነው ብዬ አስቤ ነበር። የአምቦ ውሃው ጠርሙስ ደግሞ አፉ ጠባብ ስለነበር ሆዱም ጠባብ መስሎኝ ነበር። አይኔን ሰፋ ጠበብ እያደረኩ ሁኔታውን ለመረዳት ሞከርኩ። መጨረሻ ላይ በደንብ ገባኝ። ለካስ የአፈ ሰፊው ኪዊ ቆርቆሮ ወለል በጣም ቅርብ ነው። ለዚህ ነው የተወረወረውን አልማዝ መልሶ አሽቀንጥሮ የሚተፋብኝ።
የአምቦ ውሃ ጠርሙሱ ግን ጠባቡን አፍ ላለመሳት ተጠንቅቄ አልማዜን ስጥል ብዙ ሰዓት ቢፈጅብኝም ምንም አልማዝ ወደ ውጪ አልጣልብኝም። ሆደ ሰፊ ነው። በእርግጥ ሰፊ አፍና ሆድ ያለው በርሜልን አውቃለሁ። ጠባብ አፍና ጠባብ ሆድ ያለው ባዶ የቫዝሊን ዕቃም እንዳለ አውቃለሁ። እናም ጠባብ አፍ ያለው ሁሉ የመያዝ አቅሙ አነስተኛ እንደሆነና ሰፊ አፍ ያለው ሁሉ አቅሙ በዛው ልክ ሰፊ እንደሆነ ድምዳሜ ነበረኝ። ግን ተሳስቻለሁ። ነገርየው አፉ በሰፋና በጠበበ አይደለም። የሆድ ስፋትና ጥበት በአፍ ስፋትና ጥበት ላይለካ ይችላል። ስላላወራ ምንም አያውቅም ማለት አይቻልም። አንድ ሰው አባቶች ዝምታ ወርቅ ነው ይሉና ትንሽ ለመናገር እንቁ ነው ይላሉ። የሚያውቁትን ነገር ሁሉ መለፍለፍ የሚያስገምት ነው። በተቃራኒው ዝም ዝግት ማለትም ለማንም ሲበጅ አላየንም። ትንሽ መናገር ግን ጥሩ ነው፣ ከሰነፍ አያስቆጥርም። ትንሽ እንናገር። ትኩስ ሀሳቦች የሚወጡበት የዛሩጣ ማስታወሻ ከሚል የተወሰደ ነው። ውድ ታዳሚያን፣ ቫንዳምና የቫቲካኑ ዲያቆን ከሚካኤል አስጨናቂ። ትንሽ ዘና ማለት ነገር አምሮኝ ከፊት ለፊቴ ወደሚገኘው ባለ አንድ ፎቅ ክለብ አመራው። እውነቱን ለመናገር ክለብም ይሁን ካፌ ለእኔ ተገቢ መዝናኛ ቦታዎች አልነበሩም። አሁን ራሱ ምን ስል ወደ ሆቴሉ እግሬ እንዳመራ አላውቅም። ብቻ ለራሴም በማይገባኝ መንገድ የክለቡ አዳራሽ ውስጥ ተገኘው። ገና መቀመጫዬና የክለቡ መቀመጫ በቅጡ ሳይገናኙ እንደ ሰጎን አንገት አስተናጋጅ መጥቶ ምን ልታዘዝ በሚል ጥያቄ አጣደፈኝ ያዘ። አስተናጋጁ ምንም ትህትና የምትባል ነገር ያልፈጠረበት ትዕቢተኛ ነው። ምን ቢራ አምጣልኝ። ምን ቢራ? አቦ ሙዚቃው ያሰማ። ምን አልክ? ቢራ ጮክ አልኩኝ። Okay። ጀርባውን ሰጥቶኝ ሄደ። በክለቡ የተለያዩ መዳረሻዎች ላይ አይኔን ወረወርኩ። ብዙ እድሜያቸው 18 ያልሞላ ጩጮች እኔ 18 ዓመት ቢያሰለጥኑኝ የማይገባኝ አይነት ዳንስ ይደንሳሉ፣ ይተሻሻሉ፣ ይላላሳሉ፣ ያጨሳሉ፣ ይጫጨሳሉ። ጭራሽ ከክለቡ ሴቶች ጋር ለአጭሬና ለረዘምዛሜ በፕሮፌሰር ፍቅሬ ቶሎሳ ቋንቋ ዋጋ ይደራደራሉ። እነሱም ባየሁበት ቅጽበት ሐሳቤ ወደ ታናሽ ወንድሜ አመራ። ታናሽ ወንድሜ ፍጹም የተለየ ልጅ ነው። ጸባዩ ለሰፈር ልጆች አቃቂር በማውጣት በሚታወቁት አመት ዘርፈሸዋል ሁሉ ላይ ሳይቀር የተመሰገነ ነው። በነገራችን ላይ አመት ዘርፈሸዋል ኢየሱስ ስትል ከሰሙ ራሱ ቱ የዛች አስካለ ልጅ ሜንጤ ሆነና አረፈው መድኃኒተ ዓለምን ከዳ፣ መቼም ተካናዳ ለሚመጣ ስንዴ እርዳታ ብሎ ነው ብለው ለሐሜት የሚጣደፉ ባልቴት ናቸው። አሁን ታዲያ ገና በማለዳው ከሰውነቱ የከበደ መዝሙር ዳዊት ተሸክሞ ለጸሎት የሚጣደፈው ወንድሜና እዚህ ከእድሜያቸው በላይ የከበደ ዳሌ ለማማገጥ የሚሻፍዱ ልጆች የአንድ ዘመን ፍጥረቶች ናቸው ለማለት ያስደፍራልን? ከንፈሬን በሐዘኔታ መጠቱኝ አይነት ነገር። ጭፈራው ቀጠለ፣ ሆሆታው ደራ። በየጠረጴዛው ላይ የውስኪ ጠርሙስ አይነት ተደረደረ። አቤቱ ጌታዬ፣ እኔ እንኳን የመንግስት ስራ ከያዝኩኝ አንስቶ ውስኪ የሚባል መጠጥ በጉሮሮ ያልፎ አያውቅም። ከኔ በትንሹ በ4ና 5 ዓመት የሚያንሱ ፈልፈላዎች ውስኪን ቀለል አድርገው ነው የሚያዙት። የለውጡ መንግስት ያለወጠው የኔ ኑሮ ብቻ ነው ስል አክቶ መተምኩ። ይኸው ቀና ስል አስተናጋጁ Black Label ውስኪ ይዞ ከተፍ ብሏል። እደ ምን አስበህ ነው አለው። ገላመጠኝ። ቢራ እኮ ነው ያልኩ። አረ black ነው ያልከው? አረ ቢራ ነው ያልኩ። በህግ አምላክ black ነው ያልከው እንዴ? ገገመ። ጭራሽ ባስ ብሎ በንዴት እንደመጦፍ አደረገው። የክንዱ ሹራብን ወደ ላይ ሰብስቦ ለቡጢ ሁሉ ይጋበዘኝ ጀመር። እንዴ ምን ሆናል ሰውዬ? እንዴ አንተ ራሱ ምን ሆናል? እጁን አንስቶ ሊነርተኝ ሲል ከየት መጣ ያልተባለ ቦክስ አፈፍ አድርጎት መሬት ተዘረረ። ትቀይርለታለህ ወደ ሳይሆን በግድ። ቀና ስል ታናሽ ወንድሜ ደረቱን ሽሮ ክክ እንደተሰጣበት መሬት ገልብጦ ገጭ ብሏል። ሁለት ትላልቅ መቀመጫ ያላቸው ቺኮች ስሩ ተሸጉጠው በወንድሜ ጀብዱ ኮርተዋል። አይዞ ተረጋጋ babe ትሏለች አንዷ። ሌላዋ ደግሞ ከንፈሩን ትስመዋለች። እንዴ ቫንዳም ወንድሜ ሙቀት ተሰማው መሰለኝ ጭራሽ ሁለቴ ተገለባብጦ ፓካንድ ሰራ። ቀኝን ሲመቱ ግራህን ስጥ ብሎ የሚሰብከኝ ታናሼ ቀኝ ሳይመታ የሰው ቀኝና ግራ ጉንጭ ላይ ቦክስ አሳርፎ አስተናጋጁን የጣት ተርዚና የወጠረ አስመሰለው። ሁያ ሁያ! አይኔ እያየ ወንድሜ ለሶስተኛ ጊዜ ተገልብጦ ቆመ። ሌላም ማላቃት ሴት መታ ከንፈሩ ላይ ተለጠፈች። እግዚኦ ስምንተኛው ሺ አልኩ። ሞካሪና አስመካሪ። ከንፈር መሞከር እፈልጋለሁ አልኩት። እስከ ዛሬ ተስመሽ አታውቂም? እስከ ዛሬ ፈልጌ አላውቅም። ከንፈሩን አቀበላት። ወራት ነጎዱ። ድንግል መሆን አልፈልግም አለችው። ገና እኮ 18 ዓመትሽ ነው ማሬ፣ ለምን ትንሽ አንቆይም? አይ አሁን ነው የምፈልገው። አክሱምን አቀብለኝ። ወራት ነጎዱ። ጫት ለጥናት ጥሩ ነው ሲሉ ግቢ ሰማሁ። መሞከር እፈልጋለሁ። አይ አይ ጥሩ አይደለም፣ ጥሩ አይደለም ማሬ፣ ስሞትልሽ አትሞክሪ አላት እያንገፈገፈው። ልነግርህ ብዬ ነው እንጂ መሞከር አይቀርም። እነ ቤቲ ዛሬ እንቅማለን ብለዋል። ሳትጨርስ ቀድሞ እሺ በቃ ፍቅሬ፣ እሺ መሞከር ከፈለግሽ እኔም አብሬሽ እሞክራለሁ፣ ከኔ ጋር ቃሚ አላት። ጫቱንም ፍራሹንም ሰጣት። መቃም በፈለገች ቁጥር ከስሯ እየቀረ አብሯት ቃመ። ወራት ነጎዱ። ልመረቅ ስለሆነ ስክር ማለት እፈልጋለሁ፣ ክለብ ውሰደኝ አለችው። እሺ እንደፈለግሽኝ እጠብቅሻለሁ አላት።
መጠጡን ቅዳልኝ። እንደፈለገች ሆነች። ሰዓታት ነጎዱ። ማጨስ ፈልጋለሁ። ስካሩ አይበቃም? Please ጭሱ ይቅር። ለአፏ አላት እንጂ የፈለገችውን ሳትሞክር መቆሚያ እንደሌለው ያውቃል። እሺ ገዝቼልሽ ልምጣ። አልፈልግም። የተጨሰ ግማሽ የደረሰ ሲጋራ ነው ማጨስ የምፈልገው። እንደውም ያን ሰውዬ ስጠኝ እለዋለሁ። እሺ እሺ በቃ የተጨሰ አይደል ማጨስ የምትፈልጊው? በቃ እኔ አጭሼ እሰጥሻለሁ። ከሌላ ከንፈር ተውሰሽ አታጨሽም። አጭሶ ሰጣት። አጨሰች። እስክትመረቅ ድረስ በጨፈረች ቁጥር ያጨሰውን ሲጋራ አቀበላት። አመታት ነጎዱ። ብዙ አመታት እየተመረቀች ከሀገር ወጣች። ብዙ አመታት ነጎዱ። ተመርቃ ከሀገር ወጣች። ተራራቁ። ከጊዜ በኋላ መገናኛ ተቆሙ። አገባች፣ ወለደች። ለበዓል ወደ ሀገር ቤት ተመልሳ ሳለች መንገድ ላይ አየችው፣ ደነዘዘች። ያ ሊነኩት የሚያሳሳ ቆዳው ከስሎ፣ የሚያንጠራራ መለሎ ቁመናው ጎብጦ፣ የሚያኮራ ደልዳላ አካሉ ኮስምኖ ስታየው ደነገጠች። አይሆንም፣ አይሆንም፣ እሱ አይሆንም፣ አቁምልኝ፣ አቁምልኝ ጮኸች። ባሏ ላይ ነበር የጮኸችው። ዘላ ወረደችና እጁን ይዛ አስቆመችው። አንቺ ነሽ ወይስ ስካሪ እያስቃዠኝ ነው አላት። ከቃላቶቹ እኩል የርካሽ መጠጥ ጠረን እየተፋ አባ አንተ ነህ? ምን ሆነሃል? በኢየሱስ ስም ምን አገኘህ? ታመህ ነበር? በኢየሱስ ስም ደህና ነህ? ቆይ ምንድን ነው የተፈጠረው? አንቺ ነሽ የተከሰትሽው? ሌላ ማን አለ? የሆነ የአዳም ረታ መጽሐፍ ውስጥ ያለች ገጸ ባህሪ ሆና ራሷን አየቻት እንጂማ እሷ በእውነታው ይችን ሴት ልትሆን አትችልም። በሱስ ምክንያት በተደጋጋሚ አማኑኤል ሆስፒታል እንደነበረም ነገራት። በዛ ምክንያት ስልክ ኖሮት ስለማያውቅ ሊገናኙ እንዳልቻሉም አብራራላት። አንቺ ማለት የምትበር ቢራቢሮ ነበርሽ፣ ነፃ የሆንሽ፣ ነፃነትሽን የምትወጂ፣ ካልሞከርሽ የማታረጋግጪ፣ ሁሉንም ሞክርሽ፣ እኔን ጨምሮ ሁሉን ተውሽ፣ ሁሉን አስሞከርኩሽ፣ ከሁሉ ተጋባውኝና ቀረሁ አላት። አይሆንም፣ የአዳም አንዷ ገጸ ባህሪ ሆኛለሁ ስትል ለራሷ ነገረች። ነፃነት፣ ሌላውን የገደለ ነፃነት፣ በሌላው ባርነት ላይ የቆመ ነፃነት፣ የአባን ገጽ ያከሰለ ነፃነት። አይሆንም፣ ውሸት ነው፣ እኔማ እውን አይደለሁም አለች ለራሷ። መማር ያሳፍራል፣ ሀገር ያኮላሻል። ሚካኤል አስጨናቂ። ጋሽ አድማሱ ሁሌ የሚናገሯት ነገር ነበረቻቸው። ሰውን ደደብ አትበሉ፣ ሰው ደደብና ደንቆሮ ብሎ መሳደብ ነውር ነው ይላሉ። ሰው ደደብ ተብሎ ሊጠራ የሚችለው ጌቱን ከሆነ ብቻ ነው ብለው ደግሞ ሌላ ተጨማሪ ፉተታ ያክሉባታል። በእርግጥ ጋሽ አድማሱ ልክ ናቸው። ሰው ደደብ ተብሎ አይጠራም እንጂ ጌቱ ግን አንድ ክፍል ተማሪ በሙሉ ከመቀመጫው ተነስቶ ያጨበጨበለት ደደብ ነበር። ያኔ ተማሪዎች ሳለን አበበ በሶ በላ ተብሎ መነበብ የነበረበትን አረፍተ ነገር አበበ በሶ ብሎ ያልሆነ ነገር ብሎ ሞልቶ በማንበቡ የተነሳ አማርኛ መምህራችን እንዳይሞትም እንዳይድንም አድርገው የደበደቡት ነገር መቼም አይረሳኝም። ጌቱ ከዛ ግርፊያ በኋላ ጭራሽ ባስ ብሎ ድንጉጥና የለየለት ነፈዝ ሆነ። ወላጅ በየዓመቱ አነሰ ቢባል 14 ጊዜ ያመጣ ነበር። በስተመጨረሻም አባቱ መመላለስ ቢታከታቸው አዲስ ለትምህርት ቤቱን ብዙም የማይርቅ ቤት ተከራይተው እንደነበር ታሪክ ያስታውሰናል። ምን ታሽሟጥጣለህ? ጽሁፌን ለማጣፈጥ የፈጠርኳት ግነት መስሎ ከሆነ ተፎግረሃል ዝናዬ። እናም ከጥቂት ዓመታት በኋላ ትምህርት ለሱ እንዳልተፈጠረ መልአክ ሹክ ያለው ጌቱ ትንሿ ከተማችን ለቆ በረሃ ለስራ መግባቱን ሰማን። ብዙዎቻችን የክፍሉ ተማሪዎች ገና በሁለተኛው ክፍለ ጊዜ ከገዛው ፓስቲ ላይ አንዳንድ ጉርሻ የሚለቅብን ጌቱ ከመጥፋቱ በላይ የፓስቲው ትውስታ ብቻ እያናወዘን የመጀመሪያ ዲግሪ ትምህርታችን ቋጨን። ጋሽ አድማሱ ከዚህ ሁነኛ ክስተት በኋላ ታዲያ ዘወትር ከግቢያቸው ፊት ለፊት ካለችው ጠፍጣፋ ድንጋይ ላይ ተቀምጠው የጧት ጣያቸውን እየኮመኮሙ ያገኙትን ፈልፈላ ሁሉ ትምህርት ካልወደዳችሁ እንደዛ የመዝገቡ ልጅ ወይም ጌቱን ማለታቸው ነው፣ በረሃ ትገቡና አንድ ደም ያቅበዘበዛት ወባ ነድፋ በሽተኛ ሆናችሁ ትቀራላችሁ እያሉ ይመክሩ እንደነበር ትዝ ይለኛል። እነሆ ከጥቂት ዓመታት በኋላ ግን የዓለም ሁኔታ እንደ ቂጣ ተገልብጦ ቁጭ አለ። እኛ ብዙዎቻችን ተምረን የመንግስት የወር ጡረተኛ ባሪያዎች ስንሆን፣ ጌቱ ግን የራሱን ግዙፍ የንግድ ማዕከል ከፍቶ የናጠጠ ቱጃር መሆኑን ሰማን። ለመካሪ ዘካሪያችን ጋሽ አድማሱ የአረቄ ብር ለመስጠት 3 ጊዜ ከራሳችን ጋር ረዥም ስብሰባዎችን የምንወስደው ከጌቱ ይልቅ እኛ ኢንጂነርና ዶክተሮቹ ነበርን። ከረዥም የመጥፋት ዓመታት በኋላ የተመለሰው ጌቱ ሀገር ቤት ከገባ ወይም በገባ ቁጥር የመንገድ ሊፍት እየሰጠና በየመሸታ ቤቱ ውስኪ በማውረድ ሞራላችን ላይ ዳርት መጫወቱን ቀጠለ። ጋሽ አድማሱም አነሰ ቢባል በቀን በትንሹ የ200 ብር ድጎማ ከቤቱ ይደረግላቸው ጀመር። በዚህ በመስቀል ወቅት ታዲያ ቤተሰቦችን ለመጠየቅ ሀገር ቤት የሄድኩት እኔ ከኋላዬ አንተ ደደብ እዚህ ድረስ መጥተህ እንኳን እኔን ለመጠየቅ ኮራ አይደለ የሚል ሰቅጣጭ ድምጽ ሰምቼ አንገቴን አሽከርክሬ ዞር ስል ጋሽ አድማሱ ጥርሳቸውን በረዥም ችፍርግ እየፋቁ ሲላላጡብኝ አየኋቸው። ምን እንዳየው ሸላ ይገትራል ነፈዝ ድድብና አሁንም ቅጣጣ ምን አለ ከዛ ጎበዝ ጌቱ ሰው መጠየቅን ብትማሩ። በድጋሚ የምሰማው ድምጽ ማመን አልቻልኩም። ዘግቻቸው መንገዴን ቀጠልኩ። ለመጀመሪያ ጊዜ በመማር የተጸጸትኩበት ቀን ዛሬ ሆነች።